በዋናነት ደግሜ አንድ ሀሳብ ልናገርና የ2000 እትም ሲታተም ዓላማው በራሱ በጎነት አይደለም። በጎነት አይደለም ያልኩበት ምክንያት ምንድን ነው? ልዩነትን የማያሳይ ብሎ መነሳት በራሱ ልዩነት ፈላጊነት ነው።
ትክክል።
ዝም ብዬ እንዲሁ በእንትን ደረጃ እንደው አንድ መረጃ ዝም ብዬ ጫር ላድርግና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ዓለም አቀፍ ከሆኑት ጤናማ የክርስትና ይከተላሉ ከሚባሉ አብያተ ክርስቲያናት ጋር እኮ ጉባኤ አድርጋ ስምምነት ላይ የደረሰችባቸው መግለጫ ያወጣችባቸው ጉዳዮች አሉ። በጣም መሰረታዊ ናቸው ተብሎ በልዩነት ከ1500 ዓመት በላይ ያቆዩ ነገሮች ናቸው እነዛ። በእነሱ ነገሮች ላይ ስምምነት ላይ ከደረሰች አሁን ይሄንን መጽሐፍ በ2000 ዓመተ ምህረት ለመተርጎም ልዩነት የሚለውን ነገር ማንሳት ራሱ ለምን አስፈለገ? ሲነሱ መጀመሪያ ልዩነትን ለማሳየት ልዩነትን ለማምጣት ስለተነሱ ነገሮች ሁሉ ምን ሆነዋል? ተበላሽተዋል። ለዚያም ነው ወደ ማን መምጣት የተፈለገው? ወደ ግዕዙ መምጣት የተፈለገው። ምክንያቱም በግሪኩ ከተባለ ልዩነት አይኖርማ፣ ከዕብራይስጡ ከተባለ ልዩነት አይኖርማ። እነዚህ ልዩነት እንዲገኝባቸው ወይም ልዩነት እንዲታይባቸው የተፈለጉትን ቃሎች በግዕዙ እንዲህ ይላል በሚል ለመቀየር የተፈለገበት ትልቁ ዓላማ ከመጀመሪያም ትርጉሙን ለመስራት በተነሱበት ጊዜ የነበረው አመለካከት ጤናማ ስላልሆነ ነው። እኛ ከሌሎቹ የተለየን ነን፣ እኛ ከሌሎቹ ጥንታዊ ነን የሚባል እኔነት ያለበት ዓላማ ይዞ ስለተነሱ ነው። እንዳልኩ ግን እግዚአብሔርን የምናመሰግንበት ከስሩ በግሪኩ እንዲህ ይላል እየተባሉ መጻፋቸው ነው።
ሌላው እኮ በዙ መጽሐፍ ውስጥ ይሄ መጽሐፍ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ይላል ይሄም እኮ በራሱ የእግዚአብሔር ቃል
ብቻ ይላል።
ወደ ዓለም ሁሉ ሂዱ ስበኩ የተባለው ቃል
ዓለም አቀፋዊ ወይም ደግሞ ከአንድ አምላክ የተሰጠውን በአንድ ዓላማ ውስጥ የሚያጠነጥነውን ሀሳብ ቤተክርስቲያን ለማድረግ መሞከር ጥሩ አይደለም።
የአንድ
በመሰረቱ እኔ ፕሮቴስታንት
የአንድ ቤተክርስቲያን ሳይሆን የአንድ አካባቢ
አዎ፣ ፕሮቴስታንትም አሁን ይሄንን ነገር በራሱ ቢያትም እኔ አልቀበልም።
የፕሮቴስታንት ብቻ ብሎ ቢል
አዎ። ይሄንን ግን ህዝብ በብዙ ዋጋ ከሌላው መጽሐፍ ይልቅ በብዙ ዋጋ እንዲገዛ ተደርጓል። ውስጡን ግን እያንዳንዱ ሰው በረጋ ሁኔታ ቢመረምረው መንፈሳዊ በሆነ ነገር ላይ ያለውን ልዩነት ይመለከታል። እንግዲህ በኋላ ላይ በእርግጥ የማነሳቸው ጥያቄዎች ከዚህ ከውስጥ ይዘቱ ከትምህርቱ ጋር የሚሄድ ቢሆንም አሁን ያለንበት ከቅጂ ጋር ይሄ ከመተርጎም ጋር የተያያዘውን ሀሳብ በመሆኑ ነው። እዚህ ቦታ ላይ የ2000 እትሙ ላይ ከ80ውም በተበላሸ መልኩ
በተበላሸ
እንደዚህ ማድረግ የቤተ ክርስቲያኒቱ መብት ቢሆንም የመጽሐፍ ቅዱስ ማህበር ግን በአስገዳጅነት የግሪኩን እንድታደርግ ባያደርግ ኖሮ ብዙ ህዝብ እኮ በስተት መንገድ ውስጥ ሊሄድ ይችላል።
እንደሱ ላይ ምን እንዳለ ልንገርና ይሄ የ80 ዓመተ ምህረት ለምሳሌ 27ቱ የሐዲስ ኪዳን ቅዱሳት መጻሕፍት መሰረት ተደርገው የተሰሩት የግሪኩን በኩረ ጽሑፉን ነው። እዚህ ጋር ራሱ መቅድሙ ላይ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰጠችው አባ ተክለ ሃይማኖት የሰጡት አለ። ዕብራይስጡን መሰረት ያደረጉ ደግሞ 39ኙ የብሉይ ኪዳን ቅዱሳት መጻሕፍትና ሌሎቹ አዋልድ የተባሉት ዕብራይስጡን መሰረት አድርገው ይላል።
በቃ ይሄ ትክክል ነው።
ይሄ መሰረት አዎ
81 የሚሆን አሁን በልዩነት 15ቱን ወይም 16ቱን አስቀምጦ እነዚህን ለተለያዩ ተግሳጽ ለምናምን ለምክር ይጠቅማሉ ብሎ እንኳን ሰው እንዲያነብ ቢያደርግ መብት ይመስለኛል የቤተ ክርስቲያኒቱ።
እሱ ላይ ምን ልፈልግ መሰለህ፣ የዚህኛው ትምህርት ከሌሎቹ አብያተ ክርስቲያናት ጋር ከምንም በላይ 39ኙ የብሉይ ኪዳን ቅዱሳት መጻሕፍት ከዓለም አቀፍ አብያተ ክርስቲያናት ጋር አንድ ሆነባት። 27ቱ እራሷ እኮ ያሳተመችው መጽሐፍ ነው። 27ቱ የሐዲስ ኪዳን ቅዱሳት መጻሕፍት ደግሞ ከዓለም አቀፍ አብያተ ክርስቲያን ጋር አንድ ሆነባት።
ምክንያቱም ትርጉማቸው እናት ከሆነው ከግሪክና ከዕብራይስጥ መሆኑ ነው። አሁን ስለዚህ መነሻዋን ከግዕዝ ስታደርግ እኔነትና አካባቢያዊነትን እንዲይዝ ለተፈለጉትም ደግሞ ዓላማ መልስ የሚሆኑ ነገሮች ለምሳሌ ከዚህ መጽሐፍ ውስጥ የተገኙትን አንዳንድ ነገሮች ጠልቀን እንገባለን ብለን ነው።
እናነሳለን፣
ይሁንና ግን እዚህ መጽሐፍ ውስጥ አንድ ነገር አለ። አሁን በዋናነት ዓላማ ተደርጎ የተያያዘበት ሀሳብ አንድ እሱ ነው።
ልዩነትን ስለማያመለክት የሚለው ቃል
በወቅቱ ደግሞ ቋንቋን የማታለያ መንገድ ማድረግ ይቻላል።
ትክክል።
በመሰረቱ እኔ ለምሳሌ አንድን ቋንቋ ተጠቅሜ አንድን ማህበረሰብ ከእግዚአብሔር ዓላማ ውጭ በሆነ ልክ ላሳስተው እችላለሁ። አሁን እየተደረገ ያለው በዚህ መጽሐፍ ቅዱስ ውስጥ እኛ በቋንቋው የማጭበርበር ስራ የሚመስል ነገር እየተሰራበት ነው።
በቋንቋ ውስጥ ማጭበርበር ነው። ትክክል።
ትምህርቶቹ ጋር ስንመጣ እናነሳቸዋለን በሚል ነው ያላነሳኋቸው እንጂ ለክርስቶስ የተነገረውንና በክርስቶስ የተፈጸመውን ነገር ሰዎች፣ ህዝቦች እንደሚፈጽሙት እንደፈጸሙት ተደርጎ የተቀመጠበት ቦታ እናገኛለን።
አዎ፣ አሁን እኮ እኛም እዛ ውስጥ አልገባንም እንጂ ስለ ቅጂ ስናነሳ የተነሱትን ሀሳቦች አንድ ጥያቄ ለመጠየቅ ስለፈለግኩ ነው።
እንመጣለን።
እሱ ላይ ተጨማሪ የምትሰጡት ካላችሁ ብዬ። የቤተ ክርስቲያኒቱ የመጽሐፍቱ ባለቤትነት ምንጩ እግዚአብሔር ነው። ምንም ጥርጥር የለውም። ስለዚህ የእኔ የከበደ የምንለው አይደለም። እግዚአብሔር ለዓለም ሁሉ የተናገረበትን ቃል የእግዚአብሔር መንፈስ ባደረባቸው ሰዎች ምን አድርጓል? ገልጧል። ይሄ በወቅቱ በነበረው ቋንቋ ዕብራይስጥና ግሪክ ተጽፏል። ስለዚህ ማንኛውም ሰው ቋንቋን ተጠቅሞ ያንን መሰረታዊ መልእክት ሳይለቅ ለየማህበረሰቡ ሊተረጉም ይችላል። ይሄ ነው ዋናው ለመጽሐፍ ቅዱስ ክብርን የሚሰጠው። በእያንዳንዱ ቋንቋ ሲተረጎም በበኩረ ጽሑፍ ውስጥ ያለውን ሀሳብ ለዛ ሕዝብ ማድረስ ነው። ይህንን ተልእኮ ከፈጸመች ቤተክርስቲያን ትክክል ናት። በራሷ ቋንቋ ማድረጉ አይደለም ጥፋቱ። አሁን ግዕዝን ግን ይሄ ነው እንግዲህ እንድትጨምሩበት የፈለግኩት። ግዕዝን መሰረት አድርጎ ልዩነትን መፍጠር በሚል እሳቤ ውስጥ የተጻፈው ይሄ የታተመው ይሄ መጽሐፍ ግን በመሰረታዊ ነገሩ በውስጥ ይዘቱ በዓላማው ምን ሆኖ ተገኝቷል ነው ስህተቶች አሉ። ይህንን በትምህርት በኋላ ላይ በምንገልጻቸው ነገሮች የሚዳብር ቢሆንም ምናልባት ከዚህ ከቅጂ ጋር በተያያዘ ከትርጉም ጋር በተያያዘ ምንድን ነው ተጨማሪ ነገር ያለው? አሁን በመርጌታ ሙሴ የቀረበው ሀሳብ ምን የሚለው ነው? ያው ሁላችንም እንደሰማ ነው፣ አድማጮቻችንም እንደሰሙት ግዕዝን መነሻ ማድረግ አይቻልም። ምክንያቱም በኩረ ጽሑፉ ዕብራይስጥ እና ግሪክ ሆኖ እየታወቀ ግዕዝን መነሻ አድርጎ መጽሐፍ ቅዱስን መተርጎም እና ይሄ ነው እውነት ብሎ መናገር ይቻላል ለሚለው አይቻልም የሚል አቋም አለ።
ወጥ አይደለም።
በእናንተ ዘንድስ ምንድን ነው? ምንድን ነው አሁን
የትኛው መጽሐፍ አሁን የተለያዩ መጽሐፎች ይተረጎማሉ። ትርጉማቸው ትክክል ነው ትክክል አይደለም የሚለውን ነገር ለማረጋገጥ መጀመሪያ የተጻፉበትን ጽሑፍ ነው
የበኩረ ጽሑፉን ዓላማ
ነው የሚታየው። የትኛው መጽሐፍ ከመጽሐፍ ቅዱስ ውጭ ያሉ መጽሐፍቶችም ቢሆኑ ትክክለኛ መንገድ ተከትሎ ተተርጉሟል ወይ፣ ትክክለኛ መንገዱ ተዛብቷል ወይ የሚለውን ነገር ለማረጋገጥ እናት ቋንቋው ነው የሚታየው። የብሉይ ኪዳን 39 መጽሐፍት የተጻፉት በዕብራይስጥ ከሆነ ብሉይ ኪዳን ውስጥ ያለውን ችግር ለመፍታት ስህተት እንኳ ቢኖር ለማረም የሚቻለው ዕብራይስጡን መሰረት አድርጎ ነው። እነዚህ አዋልድ የሚባሉት ተጨማሪ የተባሉት 15 መጽሐፍቶችና የሐዲስ ኪዳን መጽሐፍ የተጻፉት ደግሞ በግሪክ ስለሆነ በእነሱ ውስጥ ትክክለኛነቱንም ሆነ ስህተትነቱን ለማረጋገጥ እናት ሆኖ መነሻ ሆኖ ማገልገል ያለባቸው እነማን ናቸው? ግሪኮች ናቸው። እዚህ መጽሐፍ መግቢያ ላይ የሚናገረው ምንድን ነው? ዕብራይስጡንና ግሪኩን መነሻ ተደርጎ ተተርጉመዋል ነው የሚለው።
ለምን መለየት አስፈለገው?
ትክክል ነው። ይሄ ትክክል ነው። በዚህ መጽሐፍ ላይ የሚታየው ትርጉም የ1980
ግልጽ እንዲሆን ነው። ይቅርታ፣ 1980፣ ምክንያቱም ይሄ ስንላቸው
የ1980ው መጽሐፍ የዕብራይስጡንና የግሪኩን ቋንቋ መሰረት አድርጎ የተተረጎመ እንደሆነ ይናገራል።
ታዲያ ሌላ አዲስ ሃይማኖት መጥቶ ነው አሁን ይሄንኛው የመጣው?
አሁን እሱ ነው አንድ። በሁለተኛ ደረጃ ይሄም ራሱ የ2000 እትምም ራሱ በ1980 እና በ1947 ይመስለኛል የታተሙት መጽሐፍቶች ግሪኩንና ዕብራይስጡን መሰረት ያደረጉ ናቸው ቢባልም ግሪኩንና ዕብራይስጡን መሰረት ማድረጋቸው ምን አድርጓል? መስክሯል ቢባልም ግዕዙን መሰረት ያላደረገና ልዩነትን የማያሳይ ስለሆነ ነው የሚለው።
የግድ መለየት አለብን እንዴ?
ስለዚህ ዓላማ ተደርጎ የተጻፈው ወደ ትምህርቱ ነገር እንዳልገባ እያልኩ እየተጠነቀቅኩ ነው እንጂ አሁንም ቤተ ክርስቲያኒቱ ላይ እየተነሱባት ያሉትን ጥያቄዎች ለመሸሽ ስትል በግዕዙ እንዲህ ይላል ብላ ለማስተማር ነው ያዘጋጀችው።
ይሄም ሲዘጋጅ ደግሞ የእነማን እጅና የእነማን ተጽዕኖ እንዳለበት ይሄ በደንብ የሚታወቅ ነገር ነው። ምክንያቱም በግሪኩ እንዲህ ካለ እኛስ እንዲህ ለማለት ምንድን ነው የምንፈራው፣ ምንድን ነው የምንሰቀቀው የሚባልባቸው ጥያቄዎች ስላሉ፣ ቃሎችና ሀሳቦች ስላሉ፣ እነዚህ ቃሎችና ሀሳቦች ደግሞ በ1980 እትምም ላይ ስላሉ እነሱን ለማስረሳትና ሰውን ወደሚፈለገው ዓላማ ለመውሰድ ታስቦ የተዘጋጀ መጽሐፍ ነው።
መልካም።
ምናልባት ቀለል ባለ ቋንቋ እንኳን ተዘጋጅቶ ቢሆን እዚህ ላይ ያለውን መሰረተ ሀሳብ ምን ማድረግ የለበትም? መልቀቅ የለበትም። አሁን በላ የሚለውን ቃል ተመገበ ብለህ ተርጉሞ ትችላለህ።
ጠጣ ማለት ግን ሌላ ጉዳይ ነው።
ወይም ሌላ
ሄደ እንደው ልበል
አድርገህ መተርጎም ግን ከባድ ነው። ስለዚህ ወደዚህ ወደ ትምህርቱ ላይ ስንመጣ በ2000 ላይ የተፈጸሙት በዓላማ ደረጃ የተፈጸሙትን ጉዳዮች በደንብ እናያቸዋለን።
መልካም፣ እንግዲህ ተመልካቾቻችንም እስካሁን ድረስ ከኛ ጋራ በመሆን እየተከታተሉ እንደሆነ ተስፋ እናደርጋለን። ወደሚቀጥለው ነገር ለመሄድ እና ጠለቅ ወዳለው ነገር ለመግባት ነው አሁን እየተንደረደርን ያለ ነው። ምናልባት ከዚህ ከተነሳው ከዚህ ከቅጂ ጋር በተያያዘ ክቡራን አድማጮቻችን እነዚህን መጽሐፍቶች አሁን የምንጠቁመው ነገር ምንድን ነው? ሁለቱንም በመግዛት በተቻለ መጠን በቤተሰብ ደረጃ በ group ደረጃ ሁኔታውን በማየት የሚባለው ነገር ምን ያክል በሕዝብ ላይ የተደረገ ደባ እንዳለ፣ በሃይማኖት ላይ የተፈጸመ ሕጸጽ እንደሆነ ማየት ይቻላል። በተለይ ደግሞ አሁን ጠልቀን በአስተምሮ ደረጃ መጽሐፍቱ የያዙትን ነገሮች ስንመለከት ነገሩን በደንብ የምንረዳው ይመስለኛል። ዞሮ ዞሮ ግን የሚመለከተውም የቤተ ክርስቲያን አካል እንደዚህ አይነት ነገር ሲደረግ በትክክል ቀኖናና ሃይማኖታዊ በሆነ መልኩ የጸና አቋም ያለው አደረጃጀት ቢያዝ በመሰረቱ እንዲህ አይነት በዘፈቀደ የሚገቡ ነገሮችን ለመከላከል እንደሚቻል እናምናለን። ይህንን መጠቆም እንፈልጋለን። ምናልባት ተራ ሰዎች ስለሆነ ነገሩ ሊናቅ ይችላል። ነገር ግን ወደ ሕዝብ የገባውና በብዙሃኑ ሕዝብ ዘንድ የሚታወቀው ነገር ሕዝቡ በልጦን ከሄደ በላይ ያለነውን ሰዎች ስለሚያስገምት ቤተክርስቲያኒቱ ተገቢውን እርምጃ እንደምትወስድ ተስፋ እናደርጋለን። ዞሮ ዞሮ ወደ ይዘቱ እንግባ። እንግዲህ የሚቀጥለው ጥያቄ የሚሆነው በተለይ በዚህ በ81 መጽሐፍት ውስጥ ያሉትን አስተምሮች ማየት ይጠበቅብናል። አድማጭ ተመልካቾቻችንም በሚሰጣቸው በዚህ ፍንጭ እነዚህን መጽሐፍቶች ለመመርመር እንዲችሉ እድል እንዲያገኙ ከዚህ የተነሳ አንዳንድ አስተምሮችን እስቲ እናንሳ። በተለይ 81 መጽሐፍት እንደተባለው ከህትመት መደበላለቅ፣ ቅድም ከጠቀስናቸው ከቅጂ ችግር ከመሳሰሉት ነገሮች በተጨማሪ ዋና ዓላማው ልዩነት መፍጠር ነው የተባለበት ነገር አስተምህሮ ላይ ምን ነገር ቢኖር ነው የነገር መዳሰስ አለበት። ስለዚህ መጽሐፉ የያዛቸውን ቃላት በማውጣት ከመሰረታዊው የእግዚአብሔር ሐሳብ ጋር የሚጋጩ ነገሮች ምን ምን አሉበት?
እነዚህ ተጨማሪ መጻሕፍት በሌሎቹ ቤተ እምነቶች ወይም ደግሞ በሌላው ክርስትና ውስጥ ለምንድን ነው ተቀባይነት ያላገኙት ስንል ከውስጣቸው ያለውን የስህተት ወይም ደግሞ ከ66ቱ ጋር ያላቸውን ግጭት ለማየት ነው። አሁን እኛ 81 ስንል አጠቃላይ 66ቱንም ጨምረን አይደለም እየተቸን ያለ ነው። ምናልባት የተቀየጡ እና የተቀነሱ የሚለውን እስካሁን ስንለው ስለቆየን ማለት ነው። ከዚህ ውስጥ የብሉይ ኪዳን የመጀመሪያውን መጽሐፍ የጻፈው ነቢዩ ሙሴ ዘፍጥረት ላይ ያስቀመጠውን ሐሳብ ከሌሎች ተጨማሪዎች መጻሕፍት ከ15ቱ ውስጥ ማለት ነው ስናየው ከሱ በተቃራኒ የሆነ ነገር እናገኛለን። ለምሳሌ ከፍጥረት አንጻር ብንመለከት አዳምን ምድር አስገኘችው ይላል። ቃሉን በሙሉ ላነበው። ስናገርም እንዲህ አልሁ፣ አቤቱ ጌታ ሆይ አስቀድሞ ምድርን በፈጠርሃት ጊዜ አንተ ብቻህን ያለህ አይደለምን? አዳምን በመዋቴ ሥጋ ታስገኘው ዘንድ ምድርን ያዘዝሃት አይደለምን? ይላል። ዕዝራ ሱቱኤል ምዕራፍ 1 ቁጥር 4። ይህንን እግዚአብሔር አዳምን ደግሞ እንዴት አድርጎ እንደፈጠረው ደግሞ በዘፍጥረት ምዕራፍ 2 ቁጥር 7 ላይ እናገኛለን። ሰውን ከምድር አፈር አበጀው ብሎ ይጀምራል። ቁጥር 7 ላይ እግዚአብሔርም ሰውን ከምድር አፈር አበጀው በአፍንጫውም የሕይወት እስትንፋስ እፍ አለበት ነው የሚለው። እዚህ ጋር ግን ምድርን ታስገኝ አለ ነው የሚለው።
ምድርን ታስገኝ የተባለችው ደግሞ ቁጥር 11 እስከ 12 ያለውን ሐሳብ ስናይ ደግሞ ምድር ያስገኘችው ሌላ እንደሆነ ደግሞ እንመለከታለን። በትክክለኛው ዘፍጥረት ምዕራፍ 1 ላይ ማለት ነው። እግዚአብሔርም ምድርን ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩን ያለበትን ፍሬ የሚያፈራ ዛፍን እንደ ወገኑ አበቀለች ይለናል። እግዚአብሔር መልካም እንደሆነ አየ ነው የሚለው። አዳምን አበቀለች አይልም። አዳምን አስገኘች አይልም። እዚህ ላይ መጥቶ ግን መጽሐፈ ዕዝራ ሱቱኤል ላይ ምድር አስገኘችው ማለት ምን ማለት ነው? ሌላው ከአዳም ቀጥሎ በሔዋን አፈጣጠር ላይ ራሱ ያለው ግጭት ነው። ከመጀመሪያው ከ66ቱ መጽሐፍ ቅዱስ ጋራ እነኚህ 15ቱ ላይ ያለው ሐሳብ ይጋጫል። ሔዋን የተፈጠረችው እንዴት ብላ ነው ሲባል መጽሐፍ ቅዱሱ የመጀመሪያው እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ የሚመቸውን ረዳት እንፍጠርለት ይልና እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም፣ ከጎኑ አንዲት አጥንት ወስዶ ስፍራውን በስጋ ዘጋው ይላል። እግዚአብሔር ነው የፈጠረው። ከማንም ጋር አልተመካከረም፣ ከማንም ጋር አልተነጋገረም። በዚህ ሰዓት ማለት ነው። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 4 ላይ ግን እንደዚህ የሚል ሐሳብ እናገኛለን። ከዚህ በተቃራኒ የሆነ ነገር እግዚአብሔርም ለእኛ እንዲህ አለን። እነማን ናቸው እነዚህ? ራእይት ናቸው ወይም መላእክት ናቸው ይህን የሚሉት። አዳም ብቻውን ይሆን ዘንድ መልካም አይደለም፣ ነገር ግን እንደርሱ ያለ ረዳት እንፍጠርለት ካለ በኋላ አምላካችን እግዚአብሔርም በእርሱ ከባድ እንቅልፍን አመጣበት፣ እርሱም ተኛ ይላል። ከዛ ከአጥንቶቹም መካከል አንዲት ወስዶ ሴትን ፈጠራት። አሁን መላእክት ጋር ተመካከረ እያለን ነው። በሌላ በኩል ደግሞ መጽሐፈ ዚቅ ወመዝሙር የሚባለው የቤተክርስቲያኗ የማስተማሪያ መጽሐፍ ማለት ነው። በቁስቋም ክብረ በዓል የመጀመሪያው ዚቅ ላይ እንደዚህ ይላል። አመ የፈጠራ እግዚአብሔር ለምድር ኢዜነዎ ለሰማይ ከመ አይመት ወኢተማከረ ምስለ መላእክቲሁ ይላል። ከመላእክት ጋር አልተነጋገረም አልተማከረም ይላል። አሁን ከመላእክት ጋር አልተመካከረም አልተናገረም ሲፈጥር ከተባለ እዚህ ጋር ሔዋንን ሲፈጥር እንደ አዳም ብቻውን ነው። ስለዚህ ምን እናደርግለት ብሎ መላእክት ጋር ተመካክሮ መላእክት አብረው እያማከሩት እንደፈጠረ አድርጎ የሚያሳይ ክፍል አለ። ይሄ ከ66ቱ ከመጽሐፍ ቅዱስ ክፍል አንጻር ይሄ ተጨማሪዎቹ ላይ ያለው ስህተት ነው። ሌላው ዘፍጥረት ምዕራፍ 11 ላይ የተከሰተ ክንውን አለ። ያን ክፍል ላነበው ወደዛኛው ከመሄዴ በፊት እግዚአብሔርም ለአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም ይልና ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ከዚያ በምድር ላይ ሁሉ በተናቸው፣ ከተማይቱን መስራት ተው ይለናል። ዘፍጥረት ምዕራፍ 11 ቁጥር 5 እስከ 8 ያለው ትክክለኛው ቃል ማለት ነው። የዚህ ተቃራኒ የሆነውን ነገር ደግሞ ከመላእክት ጋር ተመካክሮ ኑ እንውረድ ያለው መላእክትን እንደሆነ የሚያስመስል ኩፋሌ ላይ ደግሞ እናገኛለን። ምዕራፍ 10 ቁጥር 13 እስከ 14 አምላካችን እግዚአብሔር እኛን እንዲህ አለን ይላል። አሁንም እኛን እያለን የሚናገረው እኛን እንዲህ አለን፣ እነሆ አንድ ቋንቋ የሆነ ሕዝብ ግንብ ይሰራ ጀመር ይላል። አሁንም ከእነርሱ ፈጽመን እንዳናጠፋ ኑ እንውረድ፣ የአንዱንም ቋንቋ አንዱ እንዳይሰማ ቋንቋቸውን እንደባልቀው። አሁን እዚህ ጋር ሌላው ሐሳብ ተመሳሳይ ነው። እዚህ ጋር ልዩነት ያለው በቤተ ክርስቲያኗ የሥላሴን አስተምህሮ ትቀበላለች። በሥላሴ አስተምህሮ ትክክለኛ አቋም አለኝ ነው የምትለው። ለዛ ደግሞ የምትጠቅሰው አንዱ ጥቅስ ይሄ ነው። በብሉይ ኪዳን ክርስቶስ ከመገለጡ በፊት በብሉይ ኪዳን ሥላሴን የሚያመለክት ፍንጭ ብላ ቤተክርስቲያኗ የያዘችው አንዱ ዘፍጥረት ምዕራፍ 11 ነው። ንዑ ንረድ ወንክዐው ነገሮሙ ለከለዳውያን፣ ኑ እንውረድ ቋንቋቸውን እንደባልቅባቸው እያለ እግዚአብሔር በአንድነት በሶስትነት በብሉይ ኪዳን ሲናገር ነበር ብላ ይህን ጥቅስ ለሥላሴ ነው የምትሰጠው። የራሷ መጽሐፍ ደግሞ መጽሐፈ ኩፋሌ ደግሞ መልሶ ምንድን ነው የሚለው? ኑ እንውረድ ያለው ከማን ጋር ነው እያለ ነው? ከመላእክት ጋር ነው የተመካከረው። ስለዚህ መጽሐፉ ይሄ መጽሐፈ ኩፋሌ ሌሎቹን ቤተ እምነቶች ብቻ ሳይሆን ለራሷ ለቤተ ክርስቲያኗ እንቅፋት ነው የሆነው። ለራሷ ለቤተ ክርስቲያኗ ትክክለኛ ነገር አይደለም እያሳየ ያለው።
ምናልባት ጥያቄ ይሄ ኑ እንውረድ የሚለው ሀሳብ አሁን ላይ መላእክት ስለመሆናቸው ፍንጭ አለ። ምናልባት ባተረጓጎም ሌላ ስም እንዳይሰጡት እዛው ላይ
በደንብ አለ። አለ።
ቤተ ክርስቲያኗ ለሥላሴ ሰጥተዋለች።
No, አይ አሁን ቅድም የጠቀስከው ስታነበው እስቲ አንብበውና እሱ ላይ የመላእክት መሆኑ ከመላእክት ጋር ለመነጋገሩ አለ ወይ ነው እሱ ነገር።
አለ ለምሳሌ አሁን የተጠቀሰውን ዘፍጥረት 11ን ፈጣሪያችን እግዚአብሔር እኛን እንዲህ አለ ብሎ ነው የሚጀምረው።
አዎ እዛ ላይ ቅድም ስላልሰማሁት ነው።
ፈጣሪያችን እግዚአብሔር እኛን እንዲህ አለን፣ አንድ ቋንቋ የሆነ ወገን ግንብ ይሰሩ ጀመር። ኑ አሁን ከእነርሱ ፈጽመን እንዳናጠፋ አንዱንም የአንዱን ቋንቋ እንዳይሰማ ኑ ወርደን በቋንቋ እንለያያቸው።
በቃ እኔ ጥያቄውን የጠየቅኩት የተጀመረው ኑ እንውረድ የሚለው ጋር ስለነበር ከላይ ያለው አለመኖሩ ይችኛው ሀሳብ ብቻ ከሆነ ያለችው ከሶስቱ አንዱ ወይም ሁለቱ አንዱን እያደረጉ እንዳይመስልና ይህንን አይነት ትርጉም እንዳይሰጡት ነው።
አምላካችን አንዱ
ነገር ግን ፈጣሪያችን ካለ ፍጡራን ናቸው፣ ውይይቱ ከፍጡራን ጋር ነው የሚለውን ለማምጣት እንዲቻል
ፍጡራን ናቸው።
በጣም ጥሩ። አምላካችን እግዚአብሔር እኛን እንዲህ አለን የሚለው ሲጀምር ራሱ ማለት ነው። አንደኛው ይሄ ነው። ሌላው መጽሐፈ መቃብያን ላይ ያለ ደግሞ ነገር አለ። ይኸውም አንደኛ መቃብያን ላይ ያለ ነው። ምዕራፍ 23 ቁጥር 1 እስከ 2 ያለ ቃል ነው። አቤል የሞተበትን ምክንያት ሲዘረዝር ሰፊ ታሪክ አለው። በሌላ ታሪክም ቃኤል በአቤል በሴት ቀንቶ አቤልን ገደለው ይላል። ቃኤል አቤልን በሴት ቀንቶ ገደለው የሚል ሐሳብ አለው። ይሄ ሌላ ዝርዝር ያለ ነገር ስላለው አነበዋለሁ። ወንድሙ የሚወደው መስሎት በየዋህነት የተከተለውን ወንድሙን በገደለው በቃኤል መንገድ አትሂድ ይልና እርሱ በሴት ቀንቶ ወንድሙን ገደለው ይላል።
የ81 ውስጥ ያለው ተጨማሪ መጽሐፍ
15 ውስጥ እያልን ያለ ነው ማለት ነው። ይህ ታሪክ በስፋት የምናገኘው በቅዳሴ ማርያም አለ። ይህ ታሪክ በቅዳሴ ማርያም አንድምታ ላይ አለ። እዚህ ብቻ አይደለም ያለው። ከዚህ ወስደው እንግዲህ እዛ ተርጉሞታል፣ አብራርተውታል ማለት ነው። እዛ አንድምታው ላይ የቃኤል መንትያ ሉድ፣ የአቤል መንትያ አቅሌማ ይባላሉ ይላል። አዳምና ሔዋን አቤልና ቃኤልን ሲወልዱ ሁለት ሁለት አድርገው ወለዱ ነው የሚለው። መንታ መንታ፣ ወንድና ሴት ወንድና ሴት አድርገው ነው የወለዱት።
ባልና ሚስት ባልና ሚስት ማለት ነው።
እንደዛ እንደማለት ነው። ዝምድና ለማራራቅ ብለው ይላል እዛ ቅዳሴ ማርያም አንድምታ ላይ ማለት ነው። ዝምድና ለማራራቅ ብለው የቃኤልን እህት ለአቤል፣ የአቤልን እህት ወይም ምንትያ ማለት ነው፣ ምንትያውን ለቃኤል አድርገው አዘዋውረው አጋቧቸው ይላል። የቃኤልን ምንትያ መልከ መልካም ነበረ ይችላል። የአቤል ምንትያ ግን መልከ ጥፉ ነበረ ይችላል። እንግዲህ እዛ ትርጉሙ ላይ ማለት ነው። አሁን የእኔን መልከ መልካም ወስዶ የእሱ መልከ ጥፉ ሰጠኝ ነው የበቀሉ መነሻ፣ የቃኤል ንዴቱ ማለት ነው።
የቃኤል ንዴት፣
ስለዚህ ከዛ በኋላ ይቺ ሉድ ወትመስል ሔዋንሃ እማ ይላል። ሉድ የምትባለው እናቷን ሔዋንን ትመስላለች፣ የሔዋን እናት መልከ መልካም የሆነች ትመስላለች ይልና መልከ መልካም ነበረች። አቅሌማ ግን ጸጉረ ላሁጫ፣ አይነ መጭማጫ፣ ራሰ ዘናና፣ እግረ ዘነዘና፣ ጥርሰ ገጣጣ፣ ደረተ ማንጣ ነበረች።
አጥፍተዋታል በደንብ አድርገው አይደል?
ማለት የሆነ ሴት ሳሉ ያቺ የሳሏትን ሴት ደግሞ አጠፏት
አጠፏት።
እና ነበረች ይላል። ይሄ የት ነው የሚገኘው? የቅዳሴ ማርያም አንድምታ ውዳሴ ማርያም እና ቅዳሴ ማርያም የሚለው ንባቡና ትርጓሜው ማለት ነው። ገጽ 74 ላይ እናገኘዋለን። ትክክለኛው የመጽሐፍ ቅዱሱ ክፍል ግን ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ ይላል። በሴት ቀንቶ አይደለም። አቤልም ደግሞ ከበጎቹ በኩራትን ከስቡ አቀረበ ይለናል።
እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። የተናደደበት ምክንያት፣ ፊቱ የጠቆረበት ምክንያት እህቱ ወይም መንትያው ለአቤል ስለሆነች ሳይሆን መስዋዕቱን እግዚአብሔር ስላልተቀበለለት የአቤልን መስዋዕት ደግሞ ስለተቀበለለት ነው። ይህንን በሐዲስ ኪዳንም ተመዝግቦ እናገኘዋለን። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይነገራል። ዕብራውያን 11 ቁጥር 4። ይሄ ብቻ አይደለም። ስለ ክፋቱ ስለ ቃየል ደግሞ ዮሐንስ ይናገራል። አሁን ስለ ሴት አይደለም ጉዳዩ፣ ስለሌላ ጉዳይ እንደሆነ ነው ዮሐንስም የሚናገረው። አንደኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ እንደዚህ የሚል እናገኛለን። ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም ይላል። ስለምን ገደለው ይልና ይጠይቅና የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው ይላል። ስለዚህ ስለቀማው ሳይሆን ራሱ ክፉ ስለነበረና የወንድሙ ስራ ደግሞ መልካም ስለነበረ ነው የገደለው ነው። ከነዚህ አንጻር 15ቱ እነዚህ ተጨማሪዎች ከ66ቱ ጋር ያልተደመሩበት ወይም ደግሞ ተቀባይነትን ያላገኙበት ምክንያት ከዋናው እስትንፋሰ እግዚአብሔር ከሚባለው ጋር ስለሚጋጩ ነው። እንደዚህ እንደዚህ ያለ አስተምሮ ስላላቸው ነው።
በሂሶጵ እርጨኝ እነጻማለሁ፣ ውዴ በደሌን እኔ አምኛለሁ። የልብስህን ዘርፍ በእምነት ይዣለሁ፣ ሊቀ ካህኔ ማረኝ እላለሁ። በሂሶጵ እርጨኝ እነጻማለሁ፣ ውዴ በደሌን እኔ አምኛለሁ። የልብስህን ዘርፍ በእምነት ይዣለሁ፣